እድገት ወሳኝ መሳሪያ ነው። በመሆኑም በከተማ አስተዳደሩ ለትምህርት ስራ ልዩ ትኩረት በመስጠት ከቅድመ መደበኛ ትምህርት ጀምሮ የተቀናጀ ተግባር ተኮር የጎልማሶች ትምህርትን በማካተት የትምህርት ሽፋኑን ለማሳደግና በየደረጃው ያለውን የትምህርት ጥራት ለማረጋገጥ ርብርብ ሲደረግ ቆይቷል። በመሆኑም በያዝነው በጀት ዓመት በከተማ አስተዳደሩ በሚገኙ 62 ተቋማት ውስጥ 6278 ህጻናት የቅድመ መደበኛ ትምህርት እየተከታተሉ ይገኛሉ። በመጀመሪያ ደረጃም ከአንደኛ እስከ ስምንተኛ ክፍል ባለው 46,621 ተማሪዎች በመማር ላይ ይገኛሉ። ከዚህ በተጨማሪ በከተማ አስተዳደሩ በሚገኙ 15 የግልና የመንግስት ተቋማት በአጠቃላይ ሁለተኛ ደረጃ 11,976 ተማሪዎች በትምህርት ገበታ ላይ ናቸው። በሁለት የግልና በስድስት የመንግስት በአጠቃላይ በስምንት የከፍተኛ ትምህርት መሰናዶ ትምህርት ቤቶች ደግሞ 4339 ተማሪዎች ትምህርታቸውን እየተከታተሉ እንደሚገኝ ነው መረጃው የሚያሳየው። የከተማ አስተዳደሩ በትምህርት ዘመኑ የዜጎችን የትምህርት ፍትሐዊ ተጠቃሚነትና ተደራሽነት ለማረጋገጥ በአንደኛና በሁለተኛ ደረጃ ትምህርት ቤቶች በልዩ ፍላጎት ትምህርት ትኩረት በመስጠት ማየት ለተሳናቸው፣ መስማት ለተሳናቸውና የአእምሮ እድገት ውስንነት እንዲሁም ሌላ የአካል ጉዳት ለደረሰባቸው 287 ህጻናት ተማሪዎች በተለያዩ ሶስት ትምህርት ቤቶች የትምህርት እድል እንዲያገኙም ጥረት እየተደረገ ይገኛል። ከዚህ ባሻገር በተቀናጀ ተግባር ተኮር ጎልማሶች ትምህርት በኩል በከተማ አስተዳደሩ 1415 ጎልማሶች በ72 የመማማሪያ ጣቢያዎች ትምህርታቸውን እየተከታተሉ ይገኛሉ። የትምህርት ስራውን ለማስፈጸም ከተማ አስተዳደሩ 73 የሰርቲፊኬት፣ 1387 የዲፕሎማ፣ 754 የመጀመሪያ ዲግሪና 69 የሁለተኛ ዲግሪ ያላቸው በአጠቃላይ 2283 መምህራን ለትምህርት ስራው በማሰማራት የትምህርት ስራውን በማፋጠን ላይ ይገኛል። የትምህርት ጥራቱን ለማስጠበቅ በትምህርት አመራር አሰራርና አደረጃጀት ማሻሻያ መርሃ ግብር፣ በመምህራን ልማት መርሃ ግብር፣ በትምህርት ቤቶች ማሻሻያ መርሃ ግብር፣ በስነ ዜጋና ስነ ምግባር ትምህርት መርሃ ግብር እንዲሁም በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መርሃ ግብሮች የትምህርት ጥራት ለማስፈጸም ጥረት እየተደረገ ይገኛል። ህብረተሰቡ ለትምህርት ስራው የሚያደርገው አስተዋጽኦ በየጊዜው እያደገ ያለ ቢሆንም በያዝነው የትምህርት ዘመን የህብረተሰቡ ተሳትፎ በጉልበት፣ በገንዘብ፣ በቁሳቁስ አቅርቦት በእቅድ ከተያዘው 97,735 ብር ብቻ ተፈጽሞ ይገኛል። በዚህ ስራ ላይ በቀጣይ ትኩረት ሰጥቶ መስራት እንዳለበት ካፈጻጸሙ መረዳት ይቻላል። ስሞትና የስራ ኃላፊነቱን ቢገልጹልን።
አየለ ተስፋ፣ የፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር።
እሺ፣ እናመሰግናለን። የ2009 ዓመተ ምህረት የትምህርት ዘመን ያው ግቢ ውስጥ ገብተን እንደምናየው ትምህርት ተጀምሯል። አጠቃላይ የቅድመ ዝግጅት ስራችሁና የትምህርት አጀማመሩ በሚመለከት ሰፋ ያለ ማብራሪያ ቢሰጡን።
የክረምት ዝግጅታችን ወይም ደግሞ የዝግጅት ምዕራፍ በሚባለው መማሪያ ክፍሎችን እንዳያችኋቸው ለመማሪያ እንዲያመቹና ለተማሪዎቹ እንዲስቡ አድርገን blackboard ኡን፣ ወንበሮቹን፣ ወለሎቹን ያው ለመማር ማስተማር እንዲያመቹ አድርገን አዘጋጅተናል። ሌሎቹንም ቁሳቁሶችና ግብአት ለመምህራንም ለተማሪዎችም በሚያመች መልክ ስናሟላ ነው የቆየ ነው። ከዚህ ጋር ከቅድመ ዝግጅት ጋር ምዝገባም ዋናው ነው። እንግዲህ ከነሐሴ መጨረሻዎቹ ቀናት ጀምረን ምዝገባ ጀምረናል። ስለዚህ አሁንም almost በዚህ ሳምንት እየተጠናቀቀ ያለ ምዝገባ አንዱ አካል ነው የዝግጅታችን።
ጥሩ። ያው ወቅቱ የትምህርት መጀመሪያ ጊዜ ነው። ያው ትምህርት ጀምራችሁ ያገኘን በእናንተ ትምህርት ቤት አጀማመሩ ምን ይመስላል? በተማሪዎች ዝግጅት፣ በመምህራን ዝግጅት፣ በአጠቃላይ በወላጆች አጠቃላይ ሁኔታና ከዚህ ተነሳችሁ በአሁኑ ሰዓት ምን ያክል ተማሪዎች በመማር ላይ ነው እየተገኙ ያለ? ተከታታይነታቸውንስ ምን ይመስላል? ከእቅዳችሁም አንጻር አነጻጽረው ማብራሪያ ቢሰጡ።
ከዝግጅታችን የመምህራን ምን ይመስላል? ያው መምህራን አሁን ክፍልም ውስጥ እንዳያችኋቸው የቅድመ ዝግጅት lesson plan ኣቸውን ይዘው ወደ ትምህርት ቤት ከመጡ አሁን ዛሬ ሁለተኛ ሳምንታችን ነው የያዝነው። እንደ ትምህርት ቤት አመራርና የጠቅላላ የትምህርት ቤቱ አስተዳደርም ቅድም ካልኳችሁ ከቅድመ ዝግጅት ስራና ቁሳቁሶችን ከማሟላት አኳያ ዝግጅታችን አጠናቀን ነው እየጠበቅን የቆየ ነው። አሁንም ስራችን የጀመርነው። ወላጆች አካባቢ አሁን ተማሪዎች ከመጡ በኋላ ነው ብዙ ጊዜ ወላጆችን ማግኘት የምንፈልገውና ከዚህ አንጻር ገና የተሰራ ስራ የለም። በእርግጥ ክፍለ ከተማዎቹ እንዲሰበስቧቸውና ተማሪዎችን የተማሪ ወላጆች ተማሪዎች ከመምጣታቸው በፊት ማድረግ የሚገባቸውን ነገር የክፍለ ከተማዎቹ አስተዳዳሪዎች እንዲሰበስቡ ተደርጓል።
ግን የተሟላ information የለኝም። እነዚህ ወላጆች ተሰብስበው ምን ሆነ፣ በተለይ የልደታ ክፍለ ከተማ የተወሰነ የተማሪ ወላጆችን አግኝቶ ያወያየ ይመስለኛል። የልደታ ማን ነው የገብርኤል ክፍለ ከተማ ግን የሰበሰበው አይመስለኝም። ተማሪዎቻችን ቅድመ ዝግጅታቸው ያው አሁን ጥሩ ነው ያለው። አሁን ጥሩ ነው ያለው። እየመጡ ያሉ ተማሪዎቻችን የተመዘገቡ ተማሪዎች ቁጥርና አሁን ያለን ተማሪ ሁኔታ ስናየው ተማሪዎቹ ጥሩ ላይ ነው ያሉት። 10ኛ ክፍል 1161 ተማሪዎች ተመዝግበዋል። ዘጠነኛ ክፍል 1476 ተማሪዎች ያህል ተመዝግበዋል። ከነዚህ ውስጥ እንግዲህ አሁን ትምህርታቸውን ጀምረውልን ያሉ ተማሪዎች ቀን ቀን በቀን ነው የሚጨምረው። ለምሳሌ መጀመሪያ ሐሙስ፣ ባለፈው ሐሙስ 442 ተማሪዎች ብቻ ነበሩ፣ ባለፈው ሳምንት ማለት ነው። በዚህ ሳምንት አርብ ላይ ደግሞ 900፣ በዚህ ሳምንት ሳይሆን ባለፈው ሳምንት 911 ተማሪዎች አርብ ላይ ተገኝተዋል። በመነጋታው ማለት ነው ከሐሙስ ማለት በ27 አርብ ላይ ያንን ያህል ተማሪዎች ተገኝተዋል። አሁን ትላንትና ደግሞ አጠቃላይ ተማሪዎቻችን 1631 ወይም 62% ተማሪዎች ተገኝተው ክፍል ውስጥ attend ያደርጋሉ። የዛሬ ቁጥራችን ደግሞ የጠዋቱ shift ብዙ ነው። አሁን የደረስነው ቁጥር 863 ነው አንዱ shift። ስለዚህ almost የትላንትናውን አሁን የሰዓት በኋላውን ስንደምረው ደግሞ የተማሪዎቻችን ቁጥር የበለጠ ይጨምራል ብለን ነው የምናስበው። ስለዚህ አሁን በአጠቃላይ ስናየው የመማር ማስተማሩ በዚህ የጀመርነው አመት ጥሩ ነገር ነው። ህብረተሰቡ እየፈራ ካለውና ልጆቹ ወደ ትምህርት ቤት አንመጣም የሚሉት የነበረው አሁን ላይ ያለው አጀማመራችን እኛ normal ወደሚባለው ወይም ደግሞ ከአሁን በፊት ትምህርት ቤቶች ከሚጀምሩት ጋር ስንጀምር ከነበረው ጋር የሚወዳደር ወይም ደግሞ ተነጻጻሪ ነው ማለት ይቻላል። ጥሩ ነው።
ጥሩ አቶ አየለ፣ እንግዲህ አጠቃላይ መማር ማስተማር ስራው በጥሩ ያስባል።
መጀመሪያ ከባለድርሻ አካላት ጋር ማለት ዋናዎቹ መምህራንና ተማሪዎቻችን ናቸው። ስለዚህ አሁን ተማሪዎቻችን ሁልጊዜ ትምህርት ቤት መምጣት እንዳለባቸው፣ ዩኒፎርም ማሟላት እንዳለባቸው፣ ሰዓት አክብረው መገኘት እንዳለባቸው እኛ ትምህርት ቤት ላይ አሁን እየቀሰቀስን ነው ያለነው። በተለይ ዩኒፎርምና ሰዓት ማክበርን ሰሞኑን ትኩረት ሰጥተናል። ንብረታቸውንም የትምህርት ቤቱን በአግባቡ ጥንቃቄ እንዲያደርጉ መምህራን ጋር ያው ባለፉት ሳምንታት በተወያየነው መሰረት ስራ ሲጀመር ምን ማድረግ እንዳለብን የተነጋገርነው ነገር አለ። አሁን ደግሞ አደረጃጀቶቻችን በትክክል ስራ እንድንጀምር ከመምህራን ጋር ነገ ላጭር ጊዜ የምንገናኘው አለ። ጠቅላላ አሁን በአደረጃጀቶችም በአሰራሩም ምን ላይ እንዳለ መስራት ስላለብን ይሄ ይጠበቃል። ሌላው ባለድርሻ ትልቁ ወላጅ ነው። በዚህ አመት ደግሞ ወላጆች ትኩረት ሰጥተው ልጆቻቸውን ኃላፊነት ወስደው ወደ ትምህርት ቤት ሲመጡ ትምህርትና ትምህርት ብቻ ብለው ከተማችን ገጥሞት ከከረመው የጸጥታና የተለያዩ አጋጣሚዎች ጋር ተዳብሎ ልጆቻቸውን አንሰድም ወይም ደግሞ ልጆቻቸው ሲመጡም ሌላ መልእክት ይዘው መጥተው ትምህርት ቤት ውስጥ ሌላ መልእክት እንዳይኖር፣ መጥፎ ነገር እንዳይኖር ልጆቻቸው በአግባቡ ትምህርታቸውን ብቻ ተምረው ውጤታማ እንዲሆኑ የምንፈልገው ነገር ከወላጆች ጋር ሰፊ የሆነ ውይይት እንጠብቃለን በሚቀጥለው እሁድ። ይሄ እንግዲህ በእናንተ ሚዲያም ይተላለፋል ብለን ነው የምናስበው። ይሄ ነው። ሌላው ባለድርሻ አካል ያው መንግስትና ያለው አጠቃላይ ህብረተሰቡ ነው። እሱም ባለው ከአሁን በፊት የትምህርት መምሪያው ያደረጋቸው ስብሰባዎች፣ መመሪያዎች፣ የ2009 የትምህርት እቅድ ስራዎች እነሱን ሁሉ በማስተዋወቅና ትምህርት ቤቶች ምን መስራት እንዳለበት ተሰርቷል። ህብረተሰቡ አጠቃላይ ህብረተሰቡ ደግሞ እንግዲህ ከወላጆች በኋላ ተገኝቶ ሊያደርግ የሚችለውን ነው እያሰብን ያለ ነው እንደ ትምህርት ቤት።
እንግዲህ ልጆቻቸውን ወላጆች እያመጡ እያስመዘገቡ ነው ያሉ። ራሳቸው በአካል ይመጣሉ። ውል ሰጠናቸዋል ለተማሪዎች፣ ለመምህራን፣ ለወላጆች በውሉ መሰረት እያስመዘገቡ ልጆቻቸውንም እንዲከታተሉ እያደረግን እንገኛለን። Next እሁድ የወላጆች ኮንፈረንስ አለን። ከወላጆች ጋር እንመካከራለን በትምህርት ስራው።
አቶ ስጦታው፣ በበጀት ዓመቱ ምን ያክል ተማሪዎችን በአዲስም ነባሮችን ተቀብላችሁ ለማስተማር አቀዳችሁ? አሁን አፈጻጸማችሁ ምን ይመስላል?
ቅድም እንደነገርኩ ነባርና አዲስ ተማሪዎችን 1246 ተማሪዎች ነው ለማስተማር የፈለግነው። አሁን ከ900 ተማሪ በላይ አለን። በ percent ወደ 80ዎቹ አካባቢ በማስተማር ላይ እንገኛለን።
ጥሩ። የመማር ማስተማር ስራው ውጤታማ እንዲሆንና በያዛችሁ ጥሩ ነው እንዲቀጥል ከሚመለከታቸው ባለድርሻ አካላት ምን ይጠበቃል? የሚያስተላልፉት መልእክት?
እንግዲህ ትምህርቱን በ24 ጀምረን እየሰጠን እንገኛለን። አሁን በየቤታቸው ያሉ ተማሪዎች አሉ። 100% ለመሙላት ወላጆች ተማሪዎች ልጆቻቸውን እንዲልኩልንና እኛም መማር ማስተማሩ በስርዓት እንድናስኬድ፣ ዞሮ ዞሮ እየተጎዱ ያሉ ልጆች ስለሆኑ ልጆች በወቅቱ መጥተው እንዲማሩ ነው የምንለው። ከዛ ውጭ ግን የያዝናቸውን ተማሪዎች ለማብቃት ካሁኑ ጀምረን እየተጋን እንገኛለን። መምህራንም በተለያየ አደረጃጀቶች ገብተው እየተሳተፉና ትምህርቱን ሰላማዊ ለማድረግ እየሞከርን ያለ ነው።
በመጨረሻ ማስተላለፍ የሚፈልጉት መልእክት?
ማስተላለፍ የምፈልገው ያው ትምህርት በደንብ እንደጀመርን ወላጆች እንዲያውቁትና የነባር ተማሪዎቻችን የቀሩ ስላሉ እነሱም እንዲመጡና ትምህርቱን እንዲከታተሉት ወላጆች ልጆቻቸውን ትምህርት ቤት እንዲልኩ ነው የማስተላልፈው።
እሺ፣ አቶ ስጦታው ለነበረን ቆይታ በጣምና የስራ ኃላፊነቱን እንዲገልጹልን።
እሺ፣ ማሩ እባላለሁ። የህብረት ጉድኝት supervisor ነኝ።
እሺ፣ አቶ ማሩ እናመሰግናለን። አጠቃላይ የ2009 ዓመተ ምህረት የትምህርት አጀማመር በዚህ በህብረት ትምህርት ቤት ተገኝተን እየተመለከትን ያለነ ከቅድመ ዝግጅት ጀምሮ አጠቃላይ ተግባሮቻችሁ ምን እንደሚመስሉ ማብራሪያ ቢሰጡን።
የ2009 ዓመተ ምህረት የትምህርት ዝግጅት ከሐምሌ 1 ጀምሮ እስከ መስከረም ባለው ጊዜ ውስጥ ክንዋኔ ሲደረግ ቆይቷል። የእቅድ ክንውን በተለይም የተማሪዎችን ተሳትፎ ለማጠናከር በተደረገው እንቅስቃሴ ተማሪዎቹ ወደ ትምህርት ቤት እንዲመጡ በቤት ለቤት ቅስቀሳ፣ በማስታወቂያ ቅስቀሳ ይህን አይን በማድረግ ተማሪዎቹ በአግባቡ ወደ ትምህርት ቤት እንዲመዘገቡ ተደርጓል። አሁን ደግሞ ከመስከረም 24 2009 ዓመተ ምህረት ጀምሮ ተማሪዎቹ ትምህርት ቤት እንደተከፈተ ወደ ትምህርት ቤት እንዲመጡ ባደረግንበት መሰረት በአሁኑ ሰዓት ሶስት ትምህርት ቤቶች አሉ በጉድኝታችን። አንዱ ማረሚያ ቤት ነው። ሌሎቹ ሶስቱ ደግሞ የመንግስት ትምህርት ቤቶች ናቸው። በእነኚህ ውስጥ 89% የሚሆነው ተማሪ በአሁኑ ሰዓት ወደ ትምህርት ቤት ገብቶ አግባብ ያለው የትምህርት ፕሮግራም ዝግጅት መሰረት እየተሰጠ ያለ መሆኑን ነው እንግዲህ በክላስተራችን።
ጥሩ፣ እንግዲህ ሰው የጉድኝቱ supervisor እንደሆነ ገልጸውልናል። በሶስት ትምህርት ቤቶች የተማሪዎች፣ የወላጆችና የመምህራን አጠቃላይ ዝግጅት ምን እንደሚመስል ይገልጹልን።
ያው የመምህራን ዝግጅት ከመስከረም 24 ጀምሮ በየትምህርት ቤታቸው በመገኘት የቅድመ ዝግጅት ስራዎችን ሲሰሩ ቆይተዋል። አሁን ትምህርት ቤቱ ከመከፈቱ በፊት የትምህርት ሳምንት ስልጠናዎችን ሲወስዱ ቆይተው መስከረም 24 ግን ወደ ስራ እንደገቡና በአግባቡ አሁን ትምህርታቸውን እየሰጡ ያሉ መሆኑን ነው የሚያሳየው። የወላጆች ዝግጅት ወላጆች ያው በየቤት ለቤትና በቅስቀሳ መልክ የተደረገውን እንቅስቃሴ ተከትለው ልጆቻቸውን ወደ ትምህርት ቤት እየላኩ ናቸው። የወላጆች መድረክ ግን በቀጣይ ጥቅምት 6 አጠቃላይ በየትምህርት ቤቶች እንደሚከናወን ነው። በተማሪዎች በኩልም እንደዚሁ የመጡትን አስፈላጊውን ቅስቀሳ አድርገን መጥተዋል፣ እየተማሩ ናቸው።
እንግዲህ በትምህርት ስራችን ውስጥ የመጀመሪያው የቅድመ ዝግጅት ተግባራትን ማከናወን ነው። ይሄ ከትምህርት ስራ አንጻር ትልቅ ስፍራ የሚይዝ ነው። በዝግጅት ምዕራፍ የሚሰሩ በርካታ ተግባራት አሉ። እነኚህን በውጤታማነት መፈጸም ከቻልን በተግባር ምዕራፍ ተማሪዎችን ለመማር ማስተማር ስራ ምቹ አድርጎ ስራን በወቅቱ መጀመር የሚቻልበት፣ የዝግጅት ስራዎችን ደግሞ በተጓደለ ሁኔታ ከፈጸምን በተመሳሳይ መንገድ ትምህርት በሚጀመርበት ሰዓት ተማሪዎችን ለማስተማር የምንቸገርበት ሁኔታ ስለሚኖር ይሄ በየዓመቱ ታስቦ የሚሰራ ተግባር ነው። በዋነኛነት የቅድመ ዝግጅት ስራዎቻችን ብለን የምንወስዳቸው በየዓመቱ መምህራን ከትምህርት ቤት ትምህርት ቤት ይዛወራሉ፣ ከዞን ወደ ከተማችን ይመጣሉ። እነዚህም በአገልግሎታቸው መሰረት በየትምህርት ቤቶቹ መመደብ ነው። ይሄ የመጀመሪያው ስራ ነው የሚሆነው እና በዚህ ደረጃ በሁሉም ትምህርት ቤቶች መምህራን በሚፈለገው መጠን ተመድቧል ብለን ነው የምንወስደው። በእርግጥ ከዚህ ጋር ተያይዞ አንዳንድ ትምህርት ቤቶች አሁን የሚያነሷቸው በእጥረት የሚያነሷቸው የትምህርት አይነቶች ያሉ ቢሆንም ከዝውውርና ምደባ አንጻር ግን በወቅቱ የተከናወነበት ሁኔታ ያለ መሆኑን ማየት ይቻላል። ሌላው የትምህርት ስራ በትምህርት ቤት መሪ ባለቤት ማስቀመጥን ይጠይቃል። ትምህርት ቤቶች ባለቤት እንዲኖራቸው ለማድረግ፣ አመራር እንዲኖራቸው ለማድረግ፣ እሱ ብቻ አይደለም፣ ለደረጃው የሚመጥን አመራር እንዲኖራቸው ለማድረግ ጥረት ተደርጓል። ሁሉም ትምህርት ቤቶቻችን ለደረጃው የሚመጥን አመራር የተመደበባቸው ትምህርት ቤቶች ናቸው። ከዚህ በተጨማሪ የቅድመ ዝግጅት ስራችን ሌላኛው ትምህርት ቤቶች የሚጎሏቸው ፈርኒቸሮች ይኖራሉ። እነኚህም ፈርኒቸሮች ማሟላት ነው። በተለይ ትኩረት አድርገን የሰራነው በዚህ አመት ሁለት የሁለተኛ ደረጃ ትምህርት ቤቶች አዲስ ስራ የሚጀምሩ ትምህርት ቤቶች አሉ። እነኚህ ትምህርት ቤቶች የተማሪዎች መቀመጫ፣ የቢሮ እቃዎች፣ ሌሎች facility ዎች መሟላት ነበረባቸውና እነኚህን በማሟላት ላይ ሰፊ ርቀት ተሄዷል። የክልሉ መንግስት ድጋፍም ተጨምሮበት በከተማ አስተዳደሩም ጥረት የትምህርት ቤቶችን ግብአት ለማሟላት ሰፊ ርቀት የተሄደበትና ትምህርት ለመጀመር ምቹ ሁኔታ የተፈጠረበት ሁኔታ ነው ያለው። በሌሎች ትምህርት ቤቶችም ቢሆን አመት ሲሰራባቸው የነበሩ ቁሳቁሶች በመበላሸት፣ በማለቅ ለቀጣዩ የትምህርት ዘመን ተጨማሪ ግብአት የሚጠይቁ የትምህርት ቁሳቁሶች አቅርቦቶች አሉ። ከመጽሐፍት አቅርቦት፣ ከጠመኔ፣ ጥቁር ሰሌዳዎችን ከመቀባት፣ የመማሪያ ክፍሎችን ከመጠገን፣ ሊሾ ከማድረግ እና የተማሪዎችን መቀመጫዎች እስከ መጠገን ድረስ የሚደርሱ በርካታ ስራዎች የተሰሩበት ሁኔታ ነው ያለ። እንግዲህ ይህንን መጀመሪያ አቅደን በእያንዳንዱ ትምህርት ቤት መከናወን ያለበት ተግባር ተቆጥሮ ከሐምሌ 30 ጀምሮ ለትምህርት ቤት አመራሩ orientation ሰጠን ወደ ዝግጅት ምዕራፍ ተግባር የገባንበት ሁኔታ ነው ያለው እና በዚህ መንገድ የተሻለ እንቅስቃሴ ያደረጉ ትምህርት ቤቶች አሉ። በከተማችን ደግሞ በነበረው ወቅታዊ ችግር ምክንያት አንዳንዶቹ ትምህርት ቤቶች በተፈለገው መንገድ ተግባራዊ እንቅስቃሴያቸውን ያለማድረግ ሁኔታ የተስተዋለ ነው። ዞሮ ዞሮ ግን አሁን እንደምናየው በሁሉም ትምህርት ቤቶች በተለይ ከቅድመ ዝግጅት ስራዎቻችን አንጻር በዋነኛነት የምናያቸው መምህራን የማሟላት፣ የትምህርት ቤት አመራሩን የማሟላት፣ መጽሐፍትን የማሟላት እነኝህን ተግባራት ስናይ ትምህርት ለማስጀመር በሚያስችል ሁኔታ የቅድመ ዝግጅት ስራው ተጠናቋል ብሎ መውሰድ የሚቻል። እንግዲህ በከተማ ደረጃ ያው ትምህርት የሚመራው የትምህርት ስራ መደበኛ ያልሆነ ፕሮግራምም አለ፣ የመደበኛ ትምህርት ፕሮግራምም አለ። መደበኛ ያልሆነ ትምህርት ፕሮግራም የምንለው ከቅድመ መደበኛ ትምህርት ፕሮግራም እና የጎልማሶች ተግባር ተኮር ትምህርት ፕሮግራም ነው። የመደበኛ ትምህርት ፕሮግራም የምንለው ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ያሉ ፕሮግራሞች ናቸው። በሁለቱም ፕሮግራም ሲደመር ወደ 91,000 ተማሪዎችን ለማስተማር ታቅዷል። በዚህ ዓመት በመደበኛው ፕሮግራም ብቻ ወስደን ስናይ ወደ 73,000 ተማሪዎችን ለማስተማር እቅድ ይዘን ነው እየሰራን ያለ ነው። ከዚህ አንጻር በሁሉም ትምህርት ቤቶች የምዝገባ ስራ እየተከናወነ ነው ያለው። እስካሁን ድረስ ባለን አፈጻጸም ከ50,000 በላይ ተማሪዎች ተመዝግበው ወደ ትምህርት ቤት መጥተዋል። ማለት የእቅዳችን ወደ 71% አካባቢ የሚሆነው የተጠናቀቀበት ሁኔታ ነው ያለው በአሁኑ ሰዓት። ስለዚህ ከዚህ አንጻር ስናየው ከተማችን ትልቅ ከተማ ነው። ከትምህርት ስራ አጀማመር ጋር ተያይዞ ተማሪዎች ወደ ትምህርት ቤት በሚፈለገው መጠን ለምንድን ነው ያልሄዱ የሚለውን ነገር ከላይ እስከታች አመራሩ የበለጠ መክሮበት ተማሪዎችን ወደ ትምህርት ቤት ማምጣት የሚጠይቀን ነገር ያለ መሆኑን የሚያሳይ ነው። ስለዚህ ሁሉም ተማሪዎች በዚህ ወቅት ትምህርት ቤት ተገኝተዋል ተብሎ የሚወሰድ አይደለም። ከምዝገባ አንጻር ያላሳካናቸው ግቦች አሉ። የተመዘገቡትም ተማሪዎች ትምህርት ቤት ሄደው ትምህርት ከመጀመርም አንጻር ያለው performance ቁጥሩ ዝቅተኛ ነው። 71% ተማሪዎች መዝግበናል። ከነኚህ ውስጥ ደግሞ ትምህርት የጀመሩት ወደ 63% ናቸው፣ ትላንትናና ዛሬ ማለት ነው። ስለዚህ ከትላንት ዛሬ እያደገ የመጣ ነገር ያለው ቢሆንም ግን ይሄ እንደ ጎንደር ከተማ የሚጠበቅ ተሳትፎ ስላላደለ በዚህ ላይ ወላጆችም አጠቃላይ የክፍለ ከተማም የከተማ አመራሩም ትኩረት ሰጥቶበት ተማሪዎችን ወደ ትምህርት ቤት ማምጣትና ትምህርት እንዲጀምሩ ማድረግ የሚገባ እና ቀጣይ ተልእኮ ያለብን ያልተጠናቀቀ ተግባር ያለብን መሆኑን የሚያሳይ ነው። አሁን በመሰረታዊነት የትምህርት ስራ በተለይ ትምህርት ቤት ላይ ያለው አመራር የከተማ አመራሩንም የሱፐርቫይዘሩንም ድጋፍ ይጠይቃል። ከዚህ አንጻር በተቀናጀ መንገድ ድጋፍ ለማድረግ ጥረት አድርገናል። ከትምህርት አመራሩ ከአመራሩ ከኛ ጀምሮ ሁለተኛ ደረጃ ትምህርት ቤቶችን በበላይነት በመደገፍ ሱፐርቫይዘሮች እና የትምህርት ሙያተኞች በጋራ ትምህርት ቤቶችን የሚደግፉበት ሁኔታ ነው ያለው። የትምህርት ቤት ድጋፍ ስርዓታችን ትንሽ ለማጠናከር ዘንድሮ የትምህርት ቤት ጉድኝቶችን ትንሽ ቁጥራቸውን ጨመር አድርገናል። ባለፈው ዓመት አንደኛ ደረጃ ትምህርት ቤቶች 12 ጉድኝት ነው የነበራቸው። ዘንድሮ ወደ 13 ጉድኝት አሳድገናል። የሁለተኛ ደረጃ ትምህርት ቤቶችንም በተመሳሳይ ተደራሽ ለማድረግ 3 ጉድኝት የነበረውን ወደ 4 ጉድኝት፣ በአጠቃላይ በከተማ አስተዳደራችን በአንደኛ ደረጃም በሁለተኛ ደረጃም ባለፈው ዓመት 15 ጉድኝት ነው የነበረው። በዚህ ዓመት ወደ 17 ጉድኝት ከፍ አድርገናል ማለት ነው። እና በሁሉም ጉድኝቶች ሱፐርቫይዘሮች ተመድበዋል። ከነኚህ ሱፐርቫይዘሮች በተደማሪ የትምህርት አመራሩም ሙያተኛውም ደጋፊ ሆኖ እየሰራ ነው ያለው። ስለዚህ በዚህ መንገድ አሁን የመጀመሪያው የድጋፍ ስርዓታችን ምንድነው? በተሟላ ሁኔታ ተማሪዎች እንዲመዘገቡና የምዝገባ ስራችን እንዲጠናቀቅ የማድረግ ድጋፍ ነው እየሰጠን ያለ ነው። ስለዚህ የድጋፋችን ትኩረት እሱ ላይ ነው። ስለዚህ ያልተመዘገቡ ተማሪዎች አሉ። እነኚህ ያልተመዘገቡ ተማሪዎች በወቅቱ እንዲመዘገቡ የማድረግና የተመዘገቡት ደግሞ ትምህርት እንዲጀምሩ የማድረግ ተልእኮ ሰጠን እንቅስቃሴ እየተደረገ ነው ያለው። ከዚህ በተጨማሪ ያው ወቅታዊ ሁኔታውም ስለሚታወቅ በሁሉም ትምህርት ቤቶች የክፍለ ከተማ አመራሩ በተለይም ኮር አመራሩ በበላይነት የሚመራው የመማር ማስተማር ኮማንድ ፖስት፣ ሰላማዊ የመማር ማስተማር ኮማንድ ፖስት ተቋቁሞ የትምህርት ቤቶችን የመማር ሁኔታ ሰላማዊ እንዲሆን የማድረግ ስራ እንዲሰራ እሱን ተልእኮ ሰጠናልና አሁን በብዙ ትምህርት ቤቶች ኮማንድ ፖስቱ በመቋቋም የራሱን እቅድ በማዘጋጀት ላይ ነው ያለው። ይሄን የበለጠ አጠናክረን መሄድ ያለብን ይሆናል። ስለዚህ በዚህ ዓመትም የበለጠ ቁልፍ ተግባር አድርገን የምንወስደው ትምህርት ቤቶች ሰላማዊ የመማር ማስተማር ስርዓት የተገነባባቸው እንዲሆኑ የማስቻል ስራ ነው። ስለዚህ የትምህርት ቤቶችን ሰላማዊ የመማር ማስተማር ስርዓት ለመገንባት በሰራዊት አደረጃጀት እንዲሄዱ ለማስቻል ተቋሞቻችን በሱፐርቫይዘሮችም በትምህርት ሙያተኛውም በትምህርት አመራሩም በተገቢው መደገፍ አለባቸው ብለን በዚህ መንገድ እየሰራን ያለ ነው። እስካሁን ድረስ ያየናቸው ጥሩ ነገሮች አሉ። ከትምህርት ቤት መምህራን ጨምሮ እስከ ማህበረሰቡ ድረስ የሚታዩ መሰረታዊ የሚባሉ የትምህርት ስራ ለመጀመራችን ትልቅ አስተዋጽኦ እያደረጉ ያሉ ድጋፎች አሉ፣ እኛን እያገዙ ያሉ። ይሄ ደግሞ የበለጠ ተጠናክሮ ከሄደ በከተማችን ሰላማዊ የሆነ የመማር ማስተማር ስርዓት መገንባት የምንችልበትና በዚህም ሂደት የተማሪዎችን ውጤት የምናሻሽልበት አግባብ ይኖራል ብለን ነው የምናስበው። ከባለድርሻዎች አንጻር ትምህርት የባለድርሻዎች ድጋፍ በስፋት ይፈልጋል። ትልቁ ዋናው ባለድርሻዎች የሚባሉት በትምህርት ስራችን ላይ መምህራንና ተማሪዎች ናቸው። ተማሪዎች ተገልጋይም ተጠቃሚም ስለሆኑ ማለት ነው። ስለዚህ እነኚህን ተማሪዎች የዘመኑን ትምህርት ሰላማዊ እንዲሆን በማድረግና በሀገሪቱ በሚሰጡት ትምህርት ከሚከታተሉ ተማሪዎች ጋር ተወዳዳሪ ሆነው እንዲቀጥሉ ለማድረግ የሚያስችል ግንዛቤ መፍጠር ይጠይቀናል። ከዚህ አንጻር በከተማ ደረጃ እቅድ ተይዞ እየተሰራ ነው ያለው። እሱ በቀጣይ የሚረጋገጥ ይሆናል ማለት ነው። ስለዚህ ተማሪዎች የበኩላቸውን አስተዋጽኦ ካላደረጉበት በስተቀር ለተማሪዎች ውጤት መሻሻል ከነሱ የበለጠ ድርሻ የሚወስድ አካል የለም። ስለዚህ አንድ መስራት አለብን ብለን የምንወስደው ከተማሪዎች ጋራ ስለ ውጤታቸው መሻሻል በትምህርት ቤቶች እቅድ ዙሪያ የምናደርገው ውይይት ነው ብለን ነው የምናስበው። ሌላኛው የባለድርሻዎች ተሳትፎ ብለን የያዝነው ከፍተኛ ኃላፊነት ድርሻ የሚኖረው የወላጆች ተሳትፎ ነው። ወላጆችም ቢሆን ተማሪዎቹን ወደ ትምህርት ቤት እንዲመጡ በማድረግ፣ አስፈላጊውን ግብአት እንዲሟላላቸው በማድረግ፣ የየዕለት የትምህርት ክትትላቸውንም ቢሆን በመደገፍ ደረጃ ወላጆች የማይናቅ ድርሻ አላቸው እና ከዚህም አንጻር በቀጣይ ከወላጆች ጋር ሰፊ ውይይት ለማድረግ ታቅዶ እየተሰራ ነው ያለው። ጥቅምት 6 በሁሉም ትምህርት ቤቶች ልጆቻቸውን በሚያስተምሩበት ትምህርት ቤት ሁሉም ወላጆች ተገኝተው ውይይት የሚያደርጉ ይሆናል። ይሄን ውይይት የሚመሩ ከ100 በላይ አመራሮች ተመድበዋል። ስለዚህ በዚህ መንገድ ዝግጅት እየተደረገ ነው ያለው። ከወላጆች ጋር በዘመኑ ትምህርት ላይ በእቅዶቻችን ላይ በቂ መግባባት ተፈጥሮ ወላጆችም የድርሻቸው መወጣት እንዳለባቸው እንዲወስዱ በዚህ መንገድ አመራሩ የሚመራው መድረክ ከፊታችን ቅድም እንዳልኩት ጥቅምት 6 እሁድ የሚካሄድ ይሆናል ማለት ነው። ሌላው ቅድም ያልኩት የማይተካ ድርሻ ያላቸው ባለድርሻዎቻችን መምህራን ናቸው። ከመምህራን ጋራ ከመስከረም 19 እስከ መስከረም 24 ባሉት 5 ተከታታይ ቀናት ውይይት ለማድረግ ጥረት ተደርጓል። በአብዛኞቹ ትምህርት ቤቶች በሚባል ደረጃ በያዝናቸው አጀንዳዎች ላይ በቂ መግባባት ፈጥረናል ብለን ነው የገመገምነው። በአብዛኞቹ ትምህርት ቤቶች በተለይም በአንደኛ ደረጃ ትምህርት ቤቶች። ስለዚህ መምህራን በሀገራዊ ጉዳይ ላይ ሀገራዊ ጉዳይን በማንሳት በዋነኛነት ደግሞ በትምህርት ስራቸው ላይ የትምህርት ተልዕኳቸውን ሊወጡ በሚችልበት አግባብ የተሻለ ተነሳሽነት የተፈጠረበት መድረክ ነው ብለን ወስደናል። ከመምህራን ጋር ያደረግነው ውይይት በተወሰኑ ትምህርት ቤቶች ደግሞ ቀጣይ ከመምህራን ጋር ውይይት የሚጠይቁ መግባባት ተፈጥሮባቸዋልም አልተፈጠረባቸውም የማይባሉ የተወሰኑ ደግሞ መድረኮች አሉ። በተለይም የሁለተኛ ደረጃ ትምህርት ቤት መድረኮች፣ እነኚህ መድረኮች ጋር ተያይዞ በቀጣይ ከመምህራን ጋራ ውይይት ማድረግ የሚጠይቁ መድረኮች ናቸው የሚሆኑት። ስለዚህ መምህራን የትምህርቱን ስራ በባለቤትነት ካልደገፉት ውጤታማ መሆን አይቻልም እና በዚህ ላይ ከመምህራን ጋር በቀጣይ ውይይቶችን ማድረግ ይኖርብናል ብለን ነው የምናስበው እና አሁን የያዝናቸውም ፕሮግራሞች በተለይም በሁለተኛ ደረጃ ትምህርት ቤቶች አካባቢ በቀጣይ ከመምህራን ጋር ጥልቅ የሆነ ውይይት በትምህርት ስራችን ላይ፣ በሰላማዊ የመማር ማስተማር ስራችን ላይ፣ መምህራን ሊወጧቸው በሚገባ ተልእኮዎች ላይ ጥልቅ የሆኑ ውይይቶችና መግባባቶች መፍጠር አለብን ብለን እንወስዳለን። ስለዚህ እዚህ ላይ ይሄ ቀጣይ መስራት አለብን ብለን የያዝነው ነው። ቅድም ያነሳሁትም የተማሪዎች መድረክም የወላጆች መድረክም ቢሆን በዝግጅት ላይ ያለና በቀጣይ እነኚህ ባለድርሻ አካላት የዘመኑን ትምህርት በመደገፍ እና የተማሪዎችን ውጤት በማሻሻል ላይ ድርሻቸውን እንዲወጡ ለማስቻል ምን ማድረግ አለባቸው የሚለውን ነገር የጋራ መግባባት በሚያስችል ሁኔታ ለመወያየት መድረኮችን በማደራጀት ላይ ነው ያለነው።
ጥሩ። በመጨረሻ
የከተማችን ትምህርት ካለፉት ዓመታት አንጻር ስናይ በዚህ ዓመት ወደኋላ አጀማመራችን ወደኋላ የቀረ ነው። ይሄ በልጆቻችን መማር ላይ አሉታዊ ተጽዕኖ ያሳድራል። ስለዚህ አጠቃላይ የትምህርት ማህበረሰቡ የትምህርት ስራ ከሃይማኖትም ከፖለቲካም ነፃ ሆኖ መሰጠት ያለበት ስራ ነው እና ምንም አይነት ሃይማኖታዊም ፖለቲካዊም interference ሳይኖራቸው secular ሆነው እንዲሰጡ ህገ መንግስቱም ስለሚያዝ ጭምር በዛ መንገድ ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ የሚኖራቸውን ስጋት መቀነስ አለባቸው። ትምህርት ቤቶችን በጎን ሆነው መደገፍ መቻል አለባቸው፣ መመካከር አለባቸው የሚል መልእክት ማስተላለፍ ፈልጋለሁ እና ከዚህ አንጻር ወላጆች ላይ ሰፊ ኃላፊነት ይኖራል ብለን እንወስዳለን። ስለዚህ ተማሪዎች በሚፈለገው ደረጃ ወደ ትምህርት ቤት መጥተው አልተመዘገቡም። በተለይም የገጠር ተማሪዎች በገጠርም በከተማም በምንፈልገው ደረጃ ተማሪዎች ክፍል ውስጥ ተገኝተው አሁን ትምህርት እየተማሩ አይደለም። ቁጥሩ ያንሳል። ወደ 60% ማለት እንግዲህ 40% ተማሪ ውጭ ነው ያለ ማለት ነው። ስለዚህ ይሄ ቁጥር በጣም አደገኛ ቁጥር ነው። ስለዚህ አንድ ትውልድ በትምህርት ወደ ኋላ ከቀረ መነሻ የሌለው ውድቀት ውስጥ ነው የምንገባው። ስለዚህ ይሄ ትውልድ ትምህርት ቤት ላይ ያሉ ልጆቻችን ሊፈረድባቸው አይገባም። እድላቸው የወደፊት እድላቸው ሊሰናከል አይገባም። ስለዚህ የዘመኑ ትምህርት ምንም አይነት ድርድር ሳይኖረው በተሟላ ሁኔታ ልጆች ትምህርታቸውን እንዲያጠናቀቁና የተሻለም ውጤት እንዲያስመዘግቡ ሁሉም ባለድርሻ አካል የራሱን የሆነ ድርሻ መወጣት አለበት የሚል ነገር አለኝ። ስለዚህ ሌሎች ጥያቄዎች በጎን ሊጠየቁ ይገባል ይችላሉ። የትምህርት ስራ ግን በምንም ሁኔታ ለድርድር የሚቀርብ አይደለም የሚል ሀሳብ ነው ያለኝና በዚህ መንገድ ሁሉም ባለድርሻ አካላት የዘመኑን ትምህርት ውጤታማ ለማድረግ ከጎናችን ሆኖ ተማሪዎችን በተሟላ መንገድ ወደ ትምህርት ቤት መጥተው ሰላማዊ የመማር ማስተማር ስራ ማከናወን እንድንችል የትምህርት ሴክተሩን ማገዝ ከወላጆችም ከጠቅላላ ማህበረሰቡም የሚጠበቅ ተግባር ነው ብዬ እወስዳለሁ።
በአጠቃላይ በትምህርት ስራው ቀደም ከነበሩት ጊዜያት በበለጠ ለትምህርት ፍትሐዊነትና ተደራሽነት ተገቢነት እንዲሁም ለትምህርት ጥራት ስራው ልዩ ትኩረት ተሰጥቶ እየተሰራ ይገኛል። በየዓመቱ ለትምህርት ስራው በሰው ኃይል ሆነ በበጀት በግንባታ ትኩረት የተሰጠ በመምጣቱ በከተማችን ቀደም ከነበረው 9 ሁለተኛ ደረጃ ትምህርት ቤት ወደ 11 እና 1 እና መሰናዶ ከፍተኛ ሁለተኛ ትምህርት ቤቶች ደግሞ ከ6 ወደ 8 ማሳደግ የተቻለ እንደሆነ መረጃዎች ያመለክታሉ። በ29 ዓመተ ምህረት ብቻ እንኳን በከተማው ሁለት አዳዲስ የአጠቃላይ ሁለተኛ ደረጃ ትምህርት ቤት ተገንብተው ለአገልግሎት ተማሪዎችን ተቀብለው በማስተማር ላይ ይገኛሉ። በአጠቃላይ በትምህርት ዘመኑ ከላይ እንደተገለጸው ቅድመ መደበኛን ጨምሮ በመደበኛ አንደኛ ደረጃ ከአንደኛ እስከ ስምንተኛ ክፍል፣ በአጠቃላይ ሁለተኛ ደረጃ ከዘጠነኛ እስከ 10ኛ ክፍል፣ በከፍተኛ ትምህርት መሰናዶ ከ11ኛ እስከ 12ኛ ክፍል፣ በልዩ ፍላጎት እንዲሁም በተቀናጀ ተግባር ተኮር የጎልማሶች ትምህርት በጠቅላላ 70,949 ዜጎች ትምህርታቸውን እየተከታተሉ እንደሚገኝ መረጃው ያመለክታል።